أعوذ بالله من الشيطان الرجيم.
ራሚቲዩብ።
السلام عليكم ورحمة الله وبركاته። ውድ የራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايبي الحمد لله رب العالمين ከኔ ጋር ሰላም ነኝ። ዛሬም ይዤላችሁ የመጣሁት ቆንጆ ነች ያገባት ሁሉ ሸሂድ ነው ክፍል 6 የመጨረሻ ክፍል ነው። ባለፈው በኡስታዝ ሙሐመድ ዳውድ ክፍል 5ን አይተን ነበር። ዛሬ ደግሞ እሱ ካቆመበት እናነሳለን ኢንሻአላህ። ቆንጆ ነች ያገባት ሁሉ ሸሂድ ነው። አቲካ ረዲየላሁ አንሃ ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 እና ክፍል 5ን ያመለጣችሁ ካላችሁ የመጀመሪያ comment ኤ ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ ተከታተሉት። وجزاكم الله خيرا። ኢንሻአላህ حبايبي ካቆምንበት እናነሳለን። አቲካ ሶስተኛ ባሏን አጣች። ሰይድና ዙበይር እብኑ አዋም ብዙ ትዝታና የማይረሱ ቀናትን አሳይቷት ነበር። ሀዘኗንም በዚያ በላቀ ግጥም ገልጸው ነበር። ነገር ግን ከዚህ ሁሉ ሀዘን ጋር የቀረባት ላይ ፈገግ ብላ ሊያጽናኗት የሞከረውን ይልቅ እርሷ የአላህ ራሕመት ሰፊነቱን በመናገር ትሸኛቸው ነበር። ነገር ግን ሰዎች ተሰናብቷት ሲሄዱ ቤት ውስጥ የሰይድና ዙበይር ድምፅ አካል የሌለበት ቤት ውስጥ ጭር ብሎ በትዝታ ውቅያኖስ ውስጥ ትዋኝ ነበር። ሰይድና ዙበይር አንድ ነገር ትተውለት የሄዱት ቢኖር ልብሳቸው ላይ የነበረው የሚወዱት እጥር ሽታቸው ነበር። አቲካ ምንኛ ቻይ ሴት ነች። ሰይድና ዙበይርንም ከመውደዷ የተነሳ ሙተውም እንኳን የሚፈልጉትን ነገር አሟልታለች። ያ የተወችውንም የመስጂድ ሶላት እንደዚያው ለማቆም ወስና ነበር። ያ አላህ፣ ይህ ማለት የባል ሐቅ ከሞተ በኋላም አለ ማለቷ ነው። አላሁ አክበር። ያ አላህ፣ ወንዶቻችንና ሴቶቻችንን በህይወት እያሉ ያለባቸውን ሁቁቆች የሚያሟሉ አድርጋቸው አድርገን እያልኩኝ እዚህ ላይ አሳሳቢው ነገር የአሐበት አክራም ለሰይድና ዙበይር መገደል መንስኤው የነበረው በመዲና ውስጥ የተፈጠረው ፍትና ከባድ ደረጃ ላይ መድረሱ ነው። ከሰይድና ዑመር እብኑ ኸጣብ ረዲየላሁ አንሁ በኋላ ኸሊፋ የነበሩት አሚረል ሙእሚኒንና ሰይድና ዑስማን ኢብኑ አፋን ከ10ሩ በጀነት ቡሽራ ያገኙት ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሰይድና ዑስማንን እንደወደዳቸው እንዳወደሳቸው ነው የሞቱት። እንዲያውም በኡሁድ ጦርነት ላይ ነቢያችን አሚን አለይሂ ሰላቱ ወሰላም ከሰይድና ዑመር እብኑ ኸጣብና ሰይድና ዑስማን ጋር ይህ ተራራ ላይ ሲወጡ የኡሁድ ተራራ ተንቀጥቅጦ ነበር። ረሱልም አለይሂ ሰላቱ ወሰላም ያ እሁድ ተረጋጋ፣ እላይህ ላይ ያለው ነቢይና ሁለት ሻሂዶች ናቸው ብለው ነበር። ይህ ፈተና የተጠነሰሰው የመን ውስጥ ይኖር የነበረው የሁዲ ቅጽል ስሙ እብን ሰውዳ ወይንም የጥቁሯ ልጅ ተብሎ የሚጠራ የአላህ ጠላት ነው። እናቱ በጣም ጥቁር ነበረች ይባላል። ይህ ሰው የሰይድና ዑመርን መሞት እድል ተጠቅሞ እስልምናን ተቀብያለሁ በማለት ብዙ ተከታዮችን አፍርቶ መዲና በመሄድ የእስልምናን አቂዳ በመቀየር ማስተማር ጀመረ። ከዚያ ሰሃባዎችን ለመከፋፈል ሞከረ። በመጨረሻም አሚረል ሙእሚኒን ዑስማን መገደል አለባቸው አለ። ሰይድና ዑስማንን ቤታቸው ቁጭ ብለው ቁርአን እየቀሩ ሳለ የፍትና ሰዎች መጥተው የቤታቸውን በር በእሳት ካቀጣጠሉት በኋላ ቤት ገብተው በሰይፍ 9 ጊዜ ወጓቸው። ሶስቱ ለአላህ ነው፣ ስድስቱ ለራሳችን ነው በማለት ከፍተኛ ወንጀል ሰርተው ነበር። ሰይድና ኡስማን ደማቸው ቁርአን ላይ ብዙ ፈሰሰ። ከዚህ በኋላ የፍትና በርን የሚዘጋ ወንድ ጠፋ። የአላህ ረሕመት ሆኖ ታላላቆቹ ሰሐባዎች ይህ ክስተት ከመፈጠሩ በፊት በጥቂት ጊዜ አከታትለው ታመው ሞቱ። በዚህም ሰበብ መዲና ውስጥ እርስ በእርስ ደም መፋሰስ ሆነ። ይህንን ማየት ያልፈለገውና ወደ አላህ ቶሎ በፍጥነት መሄድ የፈለገው ታላቁ ሶሐቢ ሰይድና ዓሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ አንድ መፍትሄ መጣላቸው። እሱም አቲካን ለትዳር ጠየቋት። አቲካም የነበረበት ሐዘን ሳይቀልላት ሰይድና ዓሊ ኢብን አቡ ጣሊብን አግብታቸው ምን እንደሚፈጠር ታውቃለች። ስለዚህ ወዲያው ፍቃደኛ ሳትሆን ያ ዓሊ፣ እኔ ቃል ኪዳን እገባልሃለሁ በቅርቡ ሸሃዳን እንደምታገኝ አለቻቸው። ያ ዓሊ፣ ሸሃዳን ለማግኘት እኔን ማግባት አያስፈልግህም አለቻቸው። ሱብሓነላህ። ሰይድና ዓሊይም አቲካን በተመኛት በጥቂት ቀናት ሸሃዳን አገኙ። ረዲየላሁ አንሁም አጅመዒን። ከዚህ በኋላ ለትዳር የጠየቃትና ለአራተኛው ጊዜ ያገባት ሰይድና ሁሰይን ዓሊ ኢብን አቡ ጣሊብ ነበሩ። የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። አቲካ ከሰይድና ሁሰይን ጋር በመጋባት ከረሱል ሰለላሁ ዐለይሂ ወሰለም አማችነትን አገኘች። ምንኛ የታደለች ሴት ነች! እዚህ ላይ ግን አቲካ እስካሁን ቤት ሁና ነበር የባሎቿን ሸሃዳ ስትሰማ የነበረው። አሁን ግን ሰይድና ሁሰይን የሄዱበት ቦታ አብሯቸው በመሄድ ጂሃዱ ላይም በመሳተፍ ላይ ነበረች። ሸሃዳም ከመጣ ከባሏ ጋር አብሯ ሸሃዳን አንድ ላይ መቅመስን የምትጠላ ማን ሴት አለች? ነገር ግን ኩፋ በሚባለው የኢራቅ ከተማ ውስጥ ሰይድና ሁሰይን አቲካ ፊት ለፊት ይገድሉትና እርሳቸውን ከዚያ አፈር ላይ ብድግ አድርጋ ያለቀሰችውን ለቅሶ ገዳዮቹም ሊያዩት ያልቻሉት የሚያሳዝን ክስተት ነበር። አቲካ ሐዘኗ የከፋ ነበር። አቲካ ከዚያን ቀን በኋላ ተገልላ ስትኖር አይኗ ይሰወራል። አዎ፣ አቲካ እነዚያን ወጣቶች በመልኳ ማርካ ሊያገቧት ቤቷን ጠዋፍ ያደረጉላት ታላላቅ ሰሃባዎችን የማረከች ብዙ ሰው በውበቷ ያደነቃትን አቲካ አይነ ስውር ሆነች። እባዳዋን ግን አልተወችም። እንደገና ለትዳር የሚጠይቃትን ሁሉ ረሱል ሰለላሁ ዐለይሂ ወሰለም አማቼ ናቸው፣ በሳቸው ላይ ግን ማንንም አልጨምርም ብላ ትመልሳቸው ነበር። እመቤታችን አቲካ ረዲየላሁ አንሃ በሂጅራ አቆጣጠር በ40ኛው ዓመት ታማ ትሞታለች። ነአም፣ ያ ሁሉ ኸይራት ስራዎቿ፣ አኽላቋ፣ የባል ሐቅ ውዴታና ፍቅሯ፣ ሶብርና ኢባዳዋ ስንቱ ይዋሳል። በዚህ ሁሉ ታጅባ ወደ አላህ ሱብሓነሁ ወተዓላ ሄደች። ይህች ሴት ለዓለም ሴቶች ተምሳሊት ነች። ያ አሕበት አልአክራም፣ አቲካስ ወደ አላህ ይዛ የሄደችውን ይዛ ሂዳለች። እህቴ ሆይ አንቺስ እኔስ ምን ይዘን ነው ወደ አላህ ሱብሓነሁ ወተዓላ የምንሄደው?
وليس لوجه زانه الله شائن. فحضر عبد الله بن أبي بكر الصديق فتح الطائف مع رسول الله صلى الله عليه وسلم، فأصابه سهم فمات شهيدا رضي الله عنه، فحزنت عليه وأكمدها فقده، وقالت ترثيه: فجعت بخير الناس بعد نبيهم صلى الله عليه وسلم، فجعت بخير الناس بعد نبيهم وبعد أبي بكر وما كان قصرا، فآليت، حلفت، فآليت لا تنفك عيني حزينة عليك ولا ينفك جلدي أغبرا، فلله عينا من رأى مثله فتى أكر وأحمى في الهياج وأصبرا، إذا شرعت فيه الأسنة خاضها إلى الموت حتى يرجع الرمح أحمرا. فخطبها بعده عمر بن الخطاب. كثير من المؤرخين يقولون إنه خطبها بعده زيد بن الخطاب وتزوجها ومات شهيدا عنها في معركة اليمامة. ومنهم من يقول إنه لم يتزوجها، إنما بعد عبد الله بن أبي بكر الصديق تزوجها عمر بن الخطاب. عبد الله بن أبي بكر الصديق لما كان قد تزوجها كان جعل لها مالا أنه إذا مات قبلها ألا تتزوج بعده. فلما خرجت من عدتها وخطبها عمر بن الخطاب قالت: أنا جعلت لعبد الله ألا أتزوج بعده وأخذت مع ذلك. فقال: قد حرمت على نفسك ما أحل الله عليك، فكيف أصنع؟ ردي إلى المال إلى ورثته. ففعلت، فتزوجها عمر بن الخطاب، وكانت شرطت عليه شروطا، ومن تلك الشروط التي شرطت أنه لا يمنعها من المسجد. كانت تعرف غيرة عمر رضي الله عنه فشرطت عليه ذلك.
فقبل، فلما تزوجها كانت تستأذنه، وقد هذا قد رواه مالك في الموطأ وتقدم لنا، كانت تستأذن عمر إذا أرادت أن تخرج إلى المسجد فلا يأذن لها، ولكن لا يمنعها، يسكت. إذا استأذن.